የተወደዳችሁ የሀገሬ ኢትዮጵያ ወገኖቼ እንዴት አላችሁ? ይህ የምትመለከቱት ቪዲዮ ድምፁን እለቀዋለሁ። በሞስኮ ሩሲያ ውስጥ ራሽያኖች የራሳቸውን የጦር ኃይሎች ቀን እያከበሩ ነውና ከእኛም ሀገር የምድር ጦር ማርቺንግ ባንድ እዛ የሚያሳየው ትርኢት እያየው በጣም ደስ ብሎኛል። ነገር ግን አንድ ነገር መናገር እፈልጋለሁ ወገኖች። 1983 ዓመተ ምህረት ወያኔዎች ሰራዊቱን አፈረሱ እንላለን አይደለም። ከዛ በፊት ግን ሰራዊቱን ያፈረሰ አንድ ወንጀለኛ ሰው አለ፣ መንግስቱ ኃይለማርያም። እንዴ ፍሬሰናይ የምነካ እንዳትሉኝ፣ መንግስቱ ኃይለማርያምን አንቱ እያልኩ ሳወድሳቸው ኖሬያለሁ ለብዙ ዓመታት። በቅርቡ የታተመው መጽሐፍ ይታገሱ ጌትነት ያሳተመው መጽሐፍ ላይ፣ መጽሐፉን ወዲያውን የገዛሁት እኔ ሳነበው በጣም ትልቅ ድንጋጤ ውስጥ ነው የገባሁት። አሳውቄ ነው ጥዬ የወጣሁት። ያው አሳውቄ ነው የወጣሁት። ሳያፍሩ ተናገሩ በስተርጅና። ያው እንግዲህ እግዚአብሔር እኮ ያናዝዛል አንዳንድ ጊዜ። የህዝብ ጸሎት እውነትን ማወቅ ይፈልጋል። ግን አሁንም የምታወድሱት ካላችሁ ይህን ሰውዬ በጣም ተሳስታችኋል ወገኖቼ። 1983 ወያኔው ሰራዊቱን አፈረሰው እንላለን። ከዛ በፊት ግን ይህን ሰራዊት ያፈረሰው መንግስቱ ኃይለማርያም ነው ወገኖች። ሲረሽን ከርሟል አይደለም? ሰራዊቱን ከዱ፣ መንግስት ሲገለብጡ ከዱ እያለ ረሽኗል። እኛም ደግፈናል። መፈንቅለ መንግስት ያደረገ ቀርቶ ከውጊያ ቦታ ላይ አንዲት ደቂቃ ጥሎ የሄደ ወንጀለኛ ነው። ለምሳሌ የናደው አዛዥ የነበረው ታሪኩ አይኔ 5 ቀን አዲስ አበባ ሄዷል ሰራዊቱን ጥሎ። Front line እኮ ከፊት መሪ እኮ የነበረ ሰውዬ ነው። መረሸኑን ልክ ነው ያልነው እኛ። እኔ በበኩሌ ያው military ህግና ደንቡ ላይ ያለ ነው። ጄኔራል ሆነ ተራ ወታደር first degree readiness ላይ ሰራዊቱን የከዳ ወይም ከነበረበት ቦታ የተነሳ ቅጣቱ ሞት ነው። ሌላ ይሄ ፋይል ተከፍቶ ምናምን ወንጀል ችሎት የሚባል ነገር የለም። Military court መንግስቱ ኃይለማርያም አሁን ይሄ እኛ ነን አሁን ፍርድ ላይ ማቅረብ ያለብን የቀድሞ ጦር አባሎች። አሳውቄ ነው የወጣሁት በድፍረት። እና እኔ በቃ በቀጥታ በ message ለእንትና ላኩለት ለይታገሱ። ይታገሱ ምንድን ነው ያለኝ? አንተ የተሰማህን ስሜት እኔ እዛው ሆኜ ሲናገሩ ደንግጫለሁ ነው ያለው። እንደውም ዋናው ትኩረቱ የሄደውም ብዙ እንደ ዋናው መረጃ ይሄን ለማወቅ ነው ወገኖች። አዛዥ የሌለው ሰራዊት እኮ ብትንትኑ ነው የሚወጣው። በተለይ 90,000 ጦር ይሄ ኤርትራ ውስጥ የነበረው ጦር ሻዕቢያን ልክ ሲያስገባ የነበረ ነው። ሻዕቢያዎች ብዙ በፕሮፓጋንዳ አሸነፍን ይላሉ። ለምን 30 ዓመት ፈጀባቸው ታዲያ? የሰራዊቱን ጥንካሬ አይደለም እንዴ? 30 ዓመት ነው የተዋጉት። ያውም እውነቱ በ1967፣ 68፣ 69 ከዛም በፊት እነሱ ከሩሲያኖች ክላሽንኮቭ ጠመንጃዎች ነበራቸው። የእኛ ሰራዊት በቆመ ጠበቀኝ ሲዋጋ ያኔ ማሸነፍ ነበረባቸው እኮ። 60,000 ነው አራት ምናምን ጦር ነበራቸው ሻዕቢያዎች። የኢትዮጵያ ሰራዊት ሙሉ በሙሉ 40,000 ብቻ በነበረ ዘመን ማለት ነው። እና ሰራዊቱ አሁን ይህን እንግዲህ ቪዲዮውን እያያችሁ እውነታውን ተናግሬ ማለፍ አለብኝ። ይሄ አዲስ ትውልድ የሚያውቀው ነገር የለውም። ለምንድን ነው መንግስቱ ኃይለማርያም ሀገር ጥሎ የወጣው የሚለው ለእኛ ሁላችንም እንቆቅልሽ ነበር። አሁን ግን እውነታው ወጣ። ይህ መጽሐፉ ላይ እኮ የታተመው በ tape recorder የተቀዳ ነው ወገኖች። እንደውም ከይታገሱ የምንጠብቀው አሁን በቴፕ የተቀዳውን መስማት አለብን። አሳውቄ ነው የወጣሁት። እኔ ደግሞ የማውቀው ኬንያ የሄዱት በሞምባሳ በኩል የጦር መሳሪያ ማስገባትና የዩኒቨርሲቲ ተማሪዎችን ለደፈጣ ውጊያ ለማዘጋጀት፣ እንደውም አቅራቢያው ላይ ሻሸመኔ ነው የት አካባቢ ደቡብ ላይ ብቻ የሆነ የጦር ማሰልጠኛ አለ። እነሱን ይዤ ትግሉ ለመቀጠል ነበር የሚል ነገር ነበር።
አሁን እንደዛ ነበር የማስበው እኔ። ለካ እሳቸው በቃ ፍርሃት ነው፣ ፈሪ። ያን የሚያክል ሰራዊት ይዞ እኮ at least እኮ የአፄ ቴዎድሮስን ደግሞ አደራ እኮ ሰጥተዋቸዋል። ብሔራዊ ሸንጎ ላይ የመጨረሻ ስብሰባ አይታችሁታል። ቪዲዮ አሁንም አለ ዩቲዩብ ላይ። እና ይህም ቪዲዮ እያያችሁ ያንን እንድታስታውሱ ያደረኩበት ምክንያት ለምን መሰላችሁ? መንግስቱ ኃይለማርያም ጠቅላላ ሰራዊቱን ከድቶ ሸሸ። ኢትዮጵያን ብቻ አይደለም እኮ የከዳው፣ የሚመራውን ሰራዊት የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ነው። እነዛ መፈንቅለ መንግስት አደረጉ ተብለው ከተረሸኑት በላይ ትልቁን የ military ወንጀል የሰራው መንግስቱ ኃይለማርያም ነው። እንደኔ ያወደሳቸው የለም። መንግስቱ ኃይለማርያም እርሳቸው እያለ አሁን ዝርጥጥ ነው እንደ አባወርቁ ድመት። ኧረ አባወርቁ ድመትን እንኳን እንደው ኧረ እሷን በጣም በጣም ነው የማከብራት። እንዴ ቢያንስ እኮ አይጥ አድና እየያዘች ነው ህይወቷ ያለፈው። ወገኖች፣ መንግስቱ ኃይለማርያም ሀገሪቷን ለወንበዴዎች ጥሎ ሄደ። ወንበዴዎቹ ደግሞ ፈርሷ አዛዥህ ጠርጥጧል፣ አፍርሰንሃል አሉ። ተዋጊውን ኃይል ቢያፈርሱም ይሄንን ሰራዊት ግን አላፈረሱም። የምድር ጦር ሙዚቀኛ ክፍል እንደውም ሲፈርስ የምድር ጦር ሙዚቀኛ ክፍል ተጠናከረ። ከባህር ኃይልም ሙዚቀኞች ገብተው ነው ያጠናከሩት። ይሄ የምታዩቸው የነሱ አንደኛ ነገር እነዚህ ጦር መሳሪያ ተኳሾች አይደሉም። ምን ማንም የነካቸው የለም። ለዛም ነው የራሳቸውን የ marching band ብቻ አይደለም፣ I don't know የእንትኑን የኪነት ባንዱን፣ የ marching band ግን ጥራቱ አሁንም እንዳለ ነው። መመስከር እውነትን መናገር ስላለብኝ ነው። እስቲ ሞስኮ ላይ ያሳዩትን ትርኢት ተመልከቱ። በጣም ደስ ይላል። በእውነት እኔ ደስ ነው ያለኝ። ደስ ነው ያለኝ ስላችሁ ከራስ ይህንን እነሱ ያሳዩትን ትርኢት ለነ አብይ አህመድ የፖለቲካ መጠቀሚያ አይደለም፣ ሊሆንም አይችልም። ያ ሰራዊት ሲፈርስ የሙዚቃ ክፍሉ ስላልፈረሰ አሁንም ጥራት ላይ ስላለ ብቻ ነው። አመሰግናለሁ። ተመልከቱ አሁን።
Трибунах участников специальной военной Между берегом буйного Красного моря и суданским таинственным лесом видна, разметавшись среди четырех плоскогорий, с отдыхающей львицею схожа страна. В плодоносной Амхаре и сеют, и косят, зебры любят мешаться в домашний табун, и под вечер прохладные ветры разносят звуки песен гортанных и рокота струн. Впервые на Красной площади оркестр национальных сил обороны Эфиопии, страны постоянного члена организации БРИКС. Встречайте наших гостей из жаркой Африки! Начальник Главного управления воспитательной работы Вооруженных сил Эфиопии генерал-майор Эндалкачу Валтекидан Дега. Несмотря на дальние расстояния между нашими странами, Эфиопию и Россию многое объединяет. Это и христианская вера, и любовь к музыке, и, конечно же, наш великий поэт Александр Сергеевич Пушкин, который гордился своими эфиопскими корнями. «И долго буду тем любезен я народу, что чувства добрые я лирой пробуждал», писал классик.
Трибунах участников специальной военной. Между берегом буйного Красного моря и суданским таинственным лесом видна, разметавшись среди четырех плоскогорий, с отдыхающей львицею схожа страна. В плодоносной Амхаре и сеют, и косят, зебры любят мешаться в домашний табун, и под вечер прохладные ветры разносят звуки песен гортанных и рокота струн. Впервые на Красной площади оркестр национальных сил обороны Эфиопии, страны постоянного члена организации БРИКС. Встречайте наших гостей из жаркой Африки! Начальник Главного управления воспитательной работы Вооруженных сил Эфиопии генерал-майор Эндалкачу Валтекидан Дега. Несмотря на дальние расстояния между нашими странами, Эфиопию и Россию многое объединяет. Это и христианская вера, и любовь к музыке, и, конечно же, наш великий поэт Александр Сергеевич Пушкин, который гордился своими эфиопскими корнями. И долго буду тем любезен я народу, что чувства добрые я лирой пробуждал, писал классик.